ሰላም የሀገሬ ልጆች፣ እንዴት ናችሁ? ሚሻ እባላለሁ። ሚሻ ቼዝ ጨዋታ ክበብ የሚል የዩቲዩብ ቻናል ከፍቼ ስራ ለመስራት እዚህ በውጭ ያገኘሁትን ተሞክሮ፣ እውቀት፣ ልምድ ለእናንተ ለማጋራት ለማካፈል በእንቅስቃሴ ላይ እገኛለሁኝ። ለሚዲያው አዲስ ነኝ። እያያችሁ እየመዘናችሁ የዩቲዩባችን ቤተሰብ እንድትሆኑ፣ በየጊዜው የምንሰራው ስራ እንዲደርሳችሁ ስለሚሆን subscribe እያደረጋችሁ እንድታሳድጉን፣ ወደፊት እንድታመጡኝ እጅግ በጣም በአክብሮት እጋብዛለሁ ማለት ነው። እስቲ ተከታተሉ። እሺ፣ እንግዲህ የሀገሬ ልጆች፣ የቼዝ ጨዋታንና ጥቅም በጣም አብዝታችሁ ብታውቁት ብትፈልጉት በጣም ጥሩ ነው። ምክንያቱም ቼዝ ጨዋታም ቢሆን የአይምሮ ስፖርት ነው። Professional የሆነ ጨዋታ የአይምሮ ስፖርት ነው። በዓለም አቀፍ መድረክ ከአንዱ ከሌላው ጋር ተጫውቶ አሸንፎ ክብር የሚያገኝበት፣ ገንዘብ የሚሸለምበት በጣም እጅግ በጣም ረቂቅ የሆነ ጨዋታ የአይምሮ ስፖርት ነው ቼዝ። ቼዝ ትንሽ ትልቅ አይልም፣ የተማረ ያልተማረ አይልም፣ ሁሉም ሰው የሚጫወተው ነው። ልጆችን ብታስተምሯቸው ቢያውቁት ወላጆች የልጆቻችሁን አቅም የምትረዱበት፣ የልጆቻችሁን ጉብዝና በራስ መተማመን በቃ እንድትተማመኑባቸው የሚያደርግ ነው። እንዳትሰጉ፣ ስጋት ትቀንሳላችሁ። ምክንያቱም ቼዝ የሚጫወት ልጅ በተቻለ መጠን የመፍትሄ ሰው ይሆናል። በራሱ ስለሚተማመን ነገሮችን አስቦና ጠንክሮ የሚሰራበት እድል ስለሚፈጥርለት፣ አይምሮውን በደንብ ብሩህ ስለሚያደርግለት እጅግ በጣም ወላጆች በልጆቻችሁ አንድ እፎይታ የምታገኙበት ጥሩ ነገር ነው ማለት ነው። እንግዲህ ቼዝ የሞራል ልዕልናን ይጨምራል፣ ምክንያታዊ ያደርጋል። ቼዝ የሚጫወት ሰው ያገናዝባል፣ ያስተውላል። ለምን ይላል፣ የት ይላል፣ መቼ ይላል፣ ወዴት ይላል። ስለዚህ ቼዝ መጫወት በእጅጉ ጠቃሚ በመሆኑ ምክንያት ለወዳጅ፣ ለዘመድ፣ ለጓደኛ የዚህን የቼዝ ጨዋታ ጥቅምና አስፈላጊነት እንድትነግሩ በአክብሮት እጠቁማችኋለሁ ማለት ነው። እኔ ሚሻ ነኝ። ሚሻ ቼዝ ጨዋታ ክበብ የሚል አዲስ የዩቲዩብ ቻናል ከፍቼ እንግዲህ ለመስራት እዚህ ያወቅኩትን ለእናንተ ለማስተጋባት በእንቅስቃሴ ላይ ይገኛለሁ። ከወደዳችሁት፣ ጅምሬን ከወደዳችሁ እንግዲህ subscribe እንድታደርጉ እግረ መንገዴን ጥቆማ አደርጋለሁ ማለት ነው። መልካም ጊዜ። እሺ፣ እንግዲህ ቀድመን የምናገኘው ቼዝ ለመጫወት ስናስብ ቦርዱን ወይንም ደግሞ ጠረጴዛውን ነው ማለት ነው። ቼዝ ለመጫወት ስናስብ የምንጀምረው ከጠረጴዛው አሰራር አወቃቀር እንጀምራለን ማለት ነው። እርስዎ ስለ ቼዝ ጨዋታ ጥቅም ምን ያህል ተረድተዋል? የቼዝን ጥቅምና አስፈላጊነት ገብቶታል የሚለውን እናንተ እንድትመልሱ ይሆናል። እንግዲህ እንደምትመለከቱት የቼዝ መጫወቻ ጠረጴዛ አራት ማዕዘን ነው። በነጭና በጥቁር ቀለም የተቀባ የተዋቀረ በአጠቃላይ 64 ክፍል ወይንም ደግሞ 64 ሳጥን ያለው ነው። የቼዝ መጫወቻ ጠረጴዛ ሶስት መስመሮች አሉት። አግድም መስመር አለው። አምዶች ወይም ደግሞ በቁም የሚገኝ መስመር columns የሚባለው አለው ማለት ነው። ሶስተኛው ሰያፍ የሆነው መስመር ወይንም ደግሞ diagonal ብለን የምንጠራው አይነት ሶስት አይነት መስመሮች አሉት ማለት ነው። ይሄንን አሁን እንደሚከተለው በዝርዝር የምናየው ይሆናል። እንድትከታተሉ እጋብዛችኋለሁ ማለት ነው። ከዛ በፊት ግን ይህንን የዩቲዩብ ቻናል እንድታሳድጉ፣ ስራ እየሰራን በርትተን ወደፊት እንድንሄድ subscribe እንድታደርጉ በአክብሮት ጠይቃለሁ። ለሚዲያው ገና አዲስ ነኝ። ጥቅሙን ከተረዳችሁ subscribe አድርጉ ባካችሁ። በጣም አመሰግናለሁ። እንግዲህ ሶስት መስመሮች አሉት ብለናል። የመጀመሪያውን መስመር የምናገኘው አግድም መስመር ወይም ደግሞ rows ይባላል። Rows በቁጥር ከ1 እስከ 8 ስያሜ የተሰጠው ነው። በዚህም መሰረት rows 1፣ rows 2፣ rows 3፣ rows 4፣ rows 5፣ rows 6፣ rows 7፣ rows 8 ናቸው ማለት ነው።
ሁለተኛው የምናገኘው መስመር አምዶች፣ ይሄ እንደ ምሰሶ የቆመው የቁም መስመር ማለት ነው። በእንግሊዝኛው columns ይባላል። Columns በእንግሊዝኛ ፊደል ወይንም letter ከ A እስከ H ስያሜ የተሰጠው ነው ማለት ነው። በዚህም መሰረት columns A፣ columns B፣ columns C፣ columns D፣ columns E፣ columns F፣ columns G፣ columns H ናቸው ማለት ነው። ሚሻ ቼስ ጨዋታ ክበብን subscribe ማድረግ አይርሱ። የሶስተኛ የምናገኘው መስመር እንዲሁ diagonal ነው። ምክንያቱም ወታደራዊ ስትራቴጂን የሚከተል ጨዋታ እንደመሆኑ መጠን የቼዝ መጫወቻ ጠረጴዛ diagonal መስመር አለው ማለት ነው። ይሄ የምትመለከቱት የ diagonal መስመሩ እንግዲህ ጨዋታውን መጫወት ስትጀምሩ የምትለዩት የምታውቁት ይሆናል። በዚህ መስመር አንድ የተነሳ ወታደር አይቀይርም ማለት ነው። ቀለሙን ሳይቀይር በዛው አቅጣጫ በነጩ ከጀመረ ነጩን አቅጣጫ ወደ ግራ ወደ ቀኝ ሳይታጠፍ በዛው በተነሳበት በጀመረበት አቅጣጫ ይቀጥላል ማለት ነው። በነጩም ከጀመረ በነጩ ጀምሮ በነጩ ያቆማል፣ የሚበላበት ላይ ይቆማል ማለት ነው። በጥቁሩም ከጀመረ እንደዚህ ወደ ግራ ወደ ቀኝ መታጠፍ አይችልም ማለት ነው። ቀጥ ብሎ ብቻ ግን የ diagonal ኡን የራሱን ቀለም ሳይቀይር በዛው ቀጥ ብሎ ይጓዛል ማለት ነው። ይሄንን በጣም ለይታችሁ መረዳትና ማወቅ ያስፈልጋል። ይሄንን ሳታውቁ ቼዝ ለመጫወት መነሳሳትም መጀመርም መንካትም አትችሉም ማለት ነው። ስለዚህ ጨዋታውን መጀመሪያ ጥቅሙን ተረድታችሁ ከዛ እንድትጫወቱት እጋብዛችኋለሁ ማለት ነው። እንግዲህ ይህ የሚሻ ቼዝ ጨዋታ ክበብ ለእናንተ ይጠቅማል የሚለውን ወደ እናንተ የሚያስተላልፍበት ቻናል ነው ማለት ነው። በዚህም መሰረት ይህ የምትመለከቱት ጠረጴዛ የግራ ክፍል አለው። ይሄንን በደንብ አሁንም እንድትለዩት ያስፈልጋል። የጠረጴዛውን ግራና ቀኝ ለይቶ ማወቅ ግዴታ ነው ማለት ነው። ይህ በቀይ ቅብ የተቀባው የምትመለከቱት የጠረጴዛው ግራ ነው ማለት ነው። ይህ በአረንጓዴ ቅብ ያለው የጠረጴዛው ቀኝ ነው ማለት ነው። ይህ የሚጠቅመን ወይንም ደግሞ የሚረዳን በየትኛውም አጋጣሚና ቦታ የቼዝ መጫወቻ ጠረጴዛን ለጨዋታ አውጥተን ስንዘረጋ ይህ የምትመለከቷት ቀስቷ መታ ያረፈችበት ነጩ ከኛ በስተቀኝ መሆኑን ለማረጋገጥ ይጠቅመናል ማለት ነው። ይሄንን በደንብ እንድትለዩ ቼዝ ስትጫወቱ ይቺ ነጯ ከእናንተ በስተቀኛችሁ መሆኑን ግዴታ ማረጋገጥ አለባችሁ ማለት ነው። እንግዲህ ይህን ይመስላል። እሺ፣ ከላይ በተነጋገርነው መሰረት ስማቸው እያንዳንዱ ሳጥን ስም አለው። ስለዚህ E2፣ አሁን E2 ብዬ ስጠይቅ በዚህ መንገድ E2ን እናገኘዋለን ማለት ነው። መጥቶ መንገድ ላይ ይገናኛሉ። E2፣ B7፣ B7። እስቲ B7 የቱ ላይ ይገናኛል? የራሳችሁን ግምት ገምቱ። እንደምትመለከቱት B7 በዚህ መንገድ ይገናኛል ማለት ነው። እያንዳንዱ ሳጥን እንደዚህ በስም ይጠራል ማለት ነው። F8፣ F8፣ F8 አያችሁ እንዴት እንደሚገናኝ F8። እስቲ አሁን G1፣ G1፣ G1 የመጀመሪያው ቀጥ ብሎ ይጓዛል ማለት ነው። አያችሁት? G1 ይህን ይመስላል ማለት ነው። እናንተ በዚህ መሰረት የራሳችሁን እያንዳንዷን ሳጥኗን በስም እንድታውቁት ያስፈልጋል ማለት ነው። እስቲ A5፣ A5 ይህ የምትመለከቱት A5 ነው ማለት ነው። በዚህ መሰረት እያንዳንዱን የጠረጴዛ ክፍል እንድትረዱት በጣም በስም እንድታውቁት ያስፈልጋል ማለት ነው። እንግዲህ ከላይ እንደነገርኳችሁ የጠረጴዛውን ቀኝ በጣም ትኩረት ሰጥታችሁ እንድታውቁት ያስፈልጋል ማለት ነው።
Piece ኦቹን የመጀመሪያውን ሁለት መስመር ላይ የምንደረድር ሲሆን ይቺ ይሄ ቀዩ አረንጓዴ፣ ቢጫ፣ ቀይ ቀስት መጥቶ የሚያርፍበት ነጩ ከእናንተ በስተቀኝ መሆኑን በፍጹም እንዳትረሱ ማለት ነው። ቼዝ በመጫወት የሚገኘውን ጥቅም አብዝታችሁ እንድታውቁና እንድትረዱ ያስፈልጋል። ሚሻ ቼዝ ጨዋታ ክበብን subscribe ማድረግ እንዳትረሱ፣ like አድርጉ፣ share አድርጉ፣ ለወዳጆ አካፍሉ። ሚሻ ቼዝ ጨዋታ ክበብ ለኢትዮጵያውያን ቢያውቁት ጥሩ ነው የምንለውን ሁሉ ለእናንተ እኔ በተማርኩበት መንገድ እየሰራሁኝ አቀርብላችኋለሁ። Subscribe ግን please። አመሰግናለሁ። እንግዲህ የቼዝን ጥቅምና አስፈላጊነት አብዝታችሁ እንድትረዱና እንድታውቁ ያስፈልጋል ማለት ነው። በዚህ መሰረት እናንተ በራሳችሁ መንገድ ጎግል እያደረጋችሁ ስለ ቼዝ ጥቅምና አስፈላጊነት እንድትመለከቱ አሳስባለሁ፣ ጠቁማችኋለሁ ማለት ነው። ልጆች ያሏችሁ ልጆቻችሁን ብታስተምሯቸው ወደፊት በህይወታቸው ላይ በሚገጥማቸው ማንኛውም challenge ላይ የመወሰን አቅም፣ solve የማድረግ፣ የመፍትሄ ሰው የመሆን እድል ያጋጥማቸዋል እና ልጆችን እጅግ በጣም ብታስተምሯቸው ጥሩ ነው ብዬ መጠቆም መንገር እፈልጋለሁ ማለት ነው። እንግዲህ በሚቀጥለው የምንማረው ስማቸውን፣ ዋጋቸውን፣ አካሄዳቸውን በአጠቃላይ ምን እንደሚመስል በዝርዝር ይሄንንም እንመለከታለን። እንግዲህ እንድንበረታና እንድንሰራ የእናንተ ተመልካች ያስፈልገናል። እንድታዩን፣ ትኩረት እንድትሰጡን እጅግ በጣም እፈልጋለሁ ማለት ነው። ለዚህ ደግሞ አጋሩ፣ ለወዳጅ ለዘመድ እያጋራችሁ ብዙ ኢትዮጵያውያን ጋር እንዲዳረስ አድርጉ። ለዚህም እጅግ በጣም አመሰግናለሁ። እሺ፣ ስራዬን እንደወደዳችሁት ተስፋ አደርጋለሁኝ። ሚሻ ቼዝ ጨዋታ ክበብ እንግዲህ ለኢትዮጵያውያን ይጠቅማሉ፣ ኢትዮጵያውያን ቢያውቁት ይጠቀሙበታል ብዬ የምላቸውን እኔ የገባኝን እኔ በተማርኩበት መንገድ ለእናንተ በምስል እንደዚህ እያስደገፍኩ እየሰራሁ ወደ እናንተ የማቀርብ ይሆናል። እንግዲህ ይሄ የሚቀጥለው የእናንተ subscribe ማድረግ ነው የሚያበረታኝ፣ ለስራው ተነሳሽነት እንዲኖረኝ የሚያደርገውና subscribe ማድረግ በፍጹም እንዳትረሱ። አመሰግናለሁ። ለዚህም እጅግ በጣም እግዜር ይስጥልኝ።